በዓለም የጥቁር ሕዝቦች ታሪክ ውስጥ እዛ ቦታ ላይ ቦታ ያላት ኢትዮጵያ ነች። ወደ ጲላጦስ አደባባይ ለመውጣትም እኮ የሚካኤል ቤተክርስቲያን ነው ያለው፣ የኢትዮጵያ ነው ይዞታው። የዓለም ሕዝብ የሚመጣበት ስለሆነ እዛች ቦታ ላይ እኮ ስለ ኢትዮጵያ ቱሪዝም እኮ የተወሰኑ ወረቀቶች ማስቀመጥ ራሱ ዋጋ አለው። በዛ በኩል ስታልፍ ኢትዮጵያን ትነካለህ። ኢትዮጵያ ማን ነች? እዛ ቦታ ላይ ቦታ እንዴት ልታገኝ ቻለች? እና ያ በር ሲዘጋ ወደ ጲላጦስ አደባባይ መሄድ ልክ ቤተክርስቲያኑ ማታ ማታ ይዘጋል። ሲዘጋ ማለፍ አትችልም።
እዛ ቦታ ስደርስ በዚህ ደረጃ እነካለሁ ብዬ አላሰብኩም።
በጣም።
እምባዬ እንዳመለጠኝ ነው የምነግርህ። አላቆምም።
ክርስቶስ እያስተማረ በሚሄድበት ጊዜ ጨርቁን እንኳን የነኩ ሰዎች ተፈውሰዋል።
ሲፈወሱ አይታይም።
የዛ ምሳሌ ነው። ሰላም ጤና ይስጥልን፣ እንደምን ከረማችሁ ውድ አድማጮቻችን። ቁም ነገር ሚዲያና ኢንተርቴይንመንት ከአሃዱ ኤፍኤም 94.3 ጋር በመተባበር በየሳምንቱ የምናቀርብላችሁ ለዛና ቁም ነገር የተሰኘው የመዝናኛ ፕሮግራማችን እነሆ አሁን ጀምሯል። መቼም እድሉ ያላቸው ሰዎችና አቅሙ ያላቸው ሰዎች ዛሬ ኢየሩሳሌም ናቸው።
እኮ እሱን actually አንተ experience አድርጓል። In fact ጎልጎታ ሄጃለሁ።
አዎ፣ ግን ከፋሲካ ውጭ ነው የሄድከው አንተ አይደል?
ግን ሂደቱ አዎ፣ ከፋሲካ አለፈብኝ።
ነው የፋሲካ ነው። ፋሲካ አንደኛ 14 ምዕራፎች አሉ።
እስቲ አስታውስ።
ኢየሱስ ክርስቶስ ወደ ሊሰቀል ሲል የሄደበት እና ያንን መስቀሉን ተሸክሞ የሄደባቸው መንገዶች
የሄደበት
ከጲላጦስ የፍርድ አዳራሽ።
አዎ፣ ከአደባባዩ ጀምሮ ማለት ነው።
ከአደባባዩ።
ከዛ ጀምሮ መስቀል ተሸክሞ የሄደባቸው ቦታዎች አሉ። እነኛ 14 ቦታዎች አሉ። I think ሁለቱ ኢትዮጵያውያኖች የኢትዮጵያ ይዞታ ናቸው።
ሁለት ምዕራፎች እኛ ውስጥ ይሄ አይገርምም?
ሁለት ምዕራፎቹ አዎ የኢትዮጵያውያኖች ናቸው።
ይሄ በጣም እኮ አስገራሚ ነው።
ዓለም በዚህ ማለፍ አለበት።
እውነት ነው።
እሺ።
በዓለም የጥቁር ሕዝቦች ታሪክ ውስጥ እዛ ቦታ ላይ እንግዲህ ስለ ክርስትና ሃይማኖት እንግዲህ ካነሳን እዛ ቦታ ላይ ቦታ ያላት ኢትዮጵያ ነች። የጥቁር ሕዝቦች ወኪል ነች።
ኢትዮጵያ መላው ጥቁር ነው ብዬ ነው የማስበው። እኔ እንደዛ ነው
አዎ፣ እዛ ጋር የሚታየው።
አዎ፣ ያው የጥቁር ሕዝቦች ወኪል አድርገን ልንወስዳት እንችላለን። እዛ ቦታ ይዞታ በመያዝም ማለት ነው። እንግዲህ አይተዋል ዴር ሱልጣን ገዳም ማለት የቱ ጋር እንዳለ እሱ ላይ እዛ አጥሩ ላይ የታከከ ነው የጎልጎታ የቀብሩ ቦታ፣ እዛ የተሰቀለበት ቦታ ማለት ነው። እና የዛ ቦታ ላይ ግሪኮች ትልቅ ቤተክርስቲያን ሰርተዋል። Exactly ይሄ መስቀሉ የቆመበት ቦታ እዛው ቦታው ላይ ነው ቤተክርስቲያን የተሰራው።
ግድግዳ እንጋራለን እኮ ከግሪክ ቤተክርስቲያን ጋር።
አዎ፣ ጎን ለጎን ነው ያለው። ወደ ጲላጦስ አደባባይ ለመውጣትም እኮ የሚካኤል ቤተክርስቲያን ነው ያለው፣ የኢትዮጵያ ነው ይዞታው።
በዛ ትሄዶ ነው።
ያ በር ብቻ ነው ያለው ወደዛ ለመሄድ። ስለዚህ ኢትዮጵያን ሳይነኩ ማለፍ አይቻልም።
እግዚአብሔር ይመስገን ማለት የለብንም።
ይሄ እኮ በብዙ ሚሊዮኖች ነው በየአመቱ በየጊዜው የሚሄዱት ማለት ነው።
ይሄ በሰው አቅም የሚደረግ እኮ
አይደለም።
በፍጹም አይደለም።
እንዲህ
እንደው የኢትዮጵያ መንግስትም እንደው ይሄ ጉዳዩ ሃይማኖታዊ ብቻ አድርጎ መታሰብ የለበትም።
አይደለም።
የዓለም ሕዝብ የሚመጣበት ስለሆነ እዛች ቦታ ላይ እኮ ስለ ኢትዮጵያ ቱሪዝም እኮ የተወሰኑ ወረቀቶች ማስቀመጥ ራሱ ዋጋ አለው እኮ። ኢትዮጵያን አይተው ነው የሚሄዱት አይደለ? ተጨማሪ ነገሮችን እዚህ መጥተው እንዲጎበኙ ለማድረግም ትልቅ እድል ይፈጥራል።
መጥተው እንዲያዩ
እና በተለይ እኔ አሁን እዛ ባየሁት ይሄ ጃማይካዎቹ ላቲኖቹ እና የካቶሊክ እንደምታውቀው ላቲን አሜሪካ የብራዚሉንና ሌላ ስፓኒሽ ተናጋሪ ሁሉ ልነግርህ አልችልም። እዛ ያለው ብዛቱ።
እኮ ቤተ መድኃኒዓለም።
መድኃኔዓለም አለ እና
አበሬ ቁጭ ብዬ ያስተምራል እኮ ካህናቱ ብዙ ነገር ስለ ኢትዮጵያ ታሪክ ነግረዋል።
ያስተምራሉ። አዎ፣ ቄሶቹ። አዎ። አይ ግን በየቋንቋው መዘጋጀት አለበት። ይኸውልህ በየቋንቋው እዛ የሚሰብኩ ሰዎች በዛ በኩል ስታልፍ ኢትዮጵያን ትነካለህ። ኢትዮጵያ ማን ነች? እዛ ቦታ ላይ ቦታ እንዴት ልታገኝ ቻለች?
ቻለች?
ይሄ ታሪክ እኮ ቀላል ነገር አይደለም።
ይሄ የመድኃኒዓለም ስራ ነው። ምንም በሰው የሚደረግ አይደለም። በገንዘብ ላስቀምጠው ብትል ትሪሊየን ዶላሮች አይገዙትም።
እስራኤል ራሷ ትንሽ ሀገር ነች። After all ይሄ ሁሉ ጠብና ምናምን እንደዚህ እንደሆነ እናውቃለን። እዛ ቦታ ላይ ኢትዮጵያ እኮ 8 ይዞታ አላት እኮ እስራኤል ውስጥ ቤተ ክርስቲያን ኢያሪኮ ላይ አላት፣ መድኃኔዓለም አለ፣ ኪዳነ ምሕረት አለ፣ በጣም ብዙ ቦታዎች አሉ። ተክለ ሃይማኖት አለ።
የዴር ሱልጣን የተለየ የሚያደርገው ስቅለቱና ትንሣኤው የተፈጸመበት ቦታ እሱ ውስጥ እንግዲህ ምንድነው ግሪክ፣ ራሽያ no አርመን፣ ጆርጂያ
ላይ። አርመን። እዛ ጋ ናቸው ያሉት።
አዎ፣ እዛ ውስጥ የጥቁር ካህናት ሲወጡ የምታይበት ማለት ነው። ዓለም የኢትዮጵያን ታሪክ ሰምቶ ነው የሚያልፈው ሁለቱን ምዕራፎች። ይሄ ደግሞ የሁሉም ጥቁር ነው። እኔ እንደ ሞዛምቢካዊ ነው በነገራችን ላይ የታደምኩት። ደስታዬን እኔ ልቆጣጠሩ አልቻልኩም። Just anyway።
አዎ፣ እዛው ቦታው ላይ ስታየው ራሱ ጽሁፎችም እኮ አሉ እኮ፣ በዘውዲቱ የሚል ጽሁፍ ሁሉ ታያለህ እኮ እዛ ግድግዳው ላይ የተጻፈው ማለት ነው። እና ኢትዮጵያን የምታይበት ትልቅ ቦታ ነው ያ ቦታ እና ከሃይማኖቱን ደግሞ ለሚከተል ሰው ልዩ ስሜት ይፈጥራል ቦታው ላይ መገኘት። እና ያ በር ሲዘጋ ወደ ጲላጦስ አደባባይ መሄድ ልክ ቤተክርስቲያኑ ማታ ማታ ይዘጋል። ሲዘጋ ማለፍ አትችልም። በቃ ተዘጋ ማለት ነው።
ስለዚህ ጠዋት ተነስተው ይከፍቱታል፣ ያ ሁሉ ህዝብ እንዲያልፍበት ማለት ነው። ውስጥ ደግሞ ከገባህ በኋላ አይተኸዋል የተገነዘበት ትልቅ
ታሜ አሁን ሲሄድ ይሄን ያልከኝን ገና ማየት ነው። እሺ።
አድማጮች እውነት ይጓጓሉ፣ እኔን ጨምሮ ለማየት በጣም ትልቅ ቦታም ነው።
100% ታያለህ።
በደንብ በደንብ።
ልክ መግቢያው ላይ ከጎልጎታ እዛ ክርስቶስ ከመስቀሉ ከወረደ በኋላ ያሳረፉበት የቀብር ቦታ ድንጋዩ አለ። ያ ድንጋይ ፊት ለፊት አለ። ማንም ሰው የሚሳለመው ማለት ነው ድንጋዩ። እና መቼም ያው ማንም ሰው እዛ ጋር ቦታ ሲደርስ በተለይ እናቶቻችን እንዴት ድፍት እንደሚሉ ስታይ ትገረማለህ።
ያ
እና ላዩ ላይ ሜሮን ይቀባል፣ ሽቶ አለው፣ ብዙ ነገር ያደርጉበታል። ሰው ልብሱን ሁሉ እዛ ላይ ያደርግና ያስባርካል። በቀጥታ ክርስቶስ ከመስቀሉ ላይ ከወረደ በኋላ ያረፈበት ተብሎ የሚታመንበት ድንጋይ።
ቦታ ነው
እሱንማ እኔ እሱ ድረስ ነው የሄድኩት።
አዎ፣
ማለት አልቻልኩትም።
በጣም ብዙ ሰው ነው ያለው።
ብዙ ሰው ነው የምትል። ስለዚህ እሱ የተገነዘበት ነው፣
የተገነዘበት ድንጋዩ ውጪ ነው ያለው እሱ።
ውጭ ነው። ልክ ግሪክ ቤተክርስቲያን እንደገባን ፊት ለፊት ነው ያለው እና እዛ ያየሁት ዓለም ነው እንግዲህ የሚገባው።
የተቀበረበት ግን ውስጥ አለ። አዎ፣ ፊት ለፊት ላይ እንዳለ አዎ፣
የለበሱትን እኮ ነው ከላይ ያ በሽቶ የረሰረሰ ያ ስንታል ምን ያረክበት ውልቅ አድርገው
ብድግ አድርገው አዎ፣
ያረጉት
እንትን ያስሱታል።
እዛ ድንጋዩ ላይ ያስሱታል።
ድንጋዩ ላይ
ያንን በቃ ስንቅ ነው ላያቸው ላይ ነው እንትን የሚሉት እና እዛ ቦታ ስደርስ በዚህ ደረጃ እነካለሁ ብዬ አላሰብኩም።
ያረጉታል።
ኦ በጣም
እምባዬ እንዳመለጠኝ ነው የምነግርህ። አላቆም ምክንያቱም ስለዚህ መሳም ነበረብኝ እና በጣም የሚደንቅ የሚደንቅ ነው።
አዎ፣ በጣም ያኔ በሱና የቤተልሔም ደግሞ የተወለደበት ግርግም አለ። እሱም ውስጥ ገብቻለሁ። እኔ አሁን ያልከው አይነት ስሜት ተሰማኝ። የተወለደበት ቦታ ላይ እዛች ያቺ ቦታ ላይ ስትገባ ያለው ነገር በቃ ትገርማለህ። ታች ነው ያለው፣ ግን ሙቀት ደግሞ አለ፣ ሰው ስላለ በጣም ጥንቃቄ ማድረግ ያስፈልጋል።
በጣም ብዙ ህዝብ አለ።
አዎ፣ አጎንብሰህ የምትገባባት ቦታ አለች የቤተልሔም ቤተክርስቲያኑ ስር እና exactly የተወለደበት ግርግም ይሄ ነው ይለዋል እዛ ቦታ ላይ እና ያ ስሜት ይመጣብሃል።
ልክ ነው።
በጣም የተለየ ነው እና ሰዎች እዛ ቦታ ላይ ሲደርሱ የተለያየ ልብሳቸውን ያገዙትን እቃ ምናምን የተለያየ ነገር እዛ ላይ አድርገው ያስባርካሉ ምናምን ያደርጋሉ። ያው በመጽሐፍ ቅዱስ ታሪክ ላይ እንደምናውቀው ክርስቶስ እያስተማረ በሚሄድበት ጊዜ ጨርቁን እንኳን የነኩ ሰዎች ተፈውሰዋል።
ሲፈወሱ ይታያል።
የዛ ምሳሌ ነው የሚሆነው እና እሱ አካሉ አርፎበታል ብለው የሚሉበት ቦታ ላይ እና የትላንትና የነበረውን ነገር በመገናኛ ብዙሃንም ተከታትላችሁ ከሆነ በጣም ልዩ ነበረ። እንግዲህ እስራኤል አሁን ጦርነት ላይ ነው ያለችው፣
አዎ፣ የስቅለት በዓል
አዎ
ግን ይሄ ስጋት ነበረ። ብዙ ሰው ላይሄድ ይችላል፣ እዛ ብዙ ክብረ በዓሉ ላይከበር ይችላል የሚል ነበረ።
እንዴት ሊበግረው ይችላል? እንዴት ሊሆን ይችላል?
ያው በጣም ህዝብ ነበር።
ምንም የተቀየረ ነገር የለም። ሰው ግጥም ነው ያለው።
በኮቪድም እንዴት እንደከፋኛ ቦታ ያን ያህል ጭር ማለቱ የሚገርም ነው።
አዎ
በወቅቱ መቼም ኮቪድ መቼም ያው በትውልድ ላይ የመጣ እንትን ነበር እና ስለዚህ ዛሬ ወደ ዝም ብለህ በዓይነ ሕሊና ስታየው
ከባድ ነበረ። አዎ አዎ
መስቀሉን ተሸክመው የመሄድ ዕድሉን የሚያገኙ ራቁታቸውን ኢየሩሳሌም ላይ የሚታዩ ማት ምዕመናን አሉ።
ሰዎች ብዙ ሰዎች አሉ። አዎ በጣም አንደኛ መንገዷም ጠባብ ነች እንደምታውቀው ያቺ መሄጃዋ መንገድ
ሰዎች አሉ።
አዎ
እና በጥንቃቄ ነው የሚካሄደው። ግን መስቀልን መሸከም ደግሞ የሚባል ነገር አለ እና የየሀገሩ የየራሳቸውን መስቀል ይይዛሉ። ትልልቅ መስቀል ማለት ነው
ትልልቅ መስቀል
አዎ
እና በአንድ ሰው የሚያዝ አይደለም፣ ብዙ ሰዎች ናቸው የሚሸከሙት። እና እኔ እንግዲህ ሁለት ጊዜ ሄጄ ያለሁኝ ሁለት ጊዜም የማግኘት እድል አልገጠመኝም። ግን እዛው መጠጋት እያለሁኝ በጣም ከባድ ነው።
ከባድ ነው
መስቀሉን ተሸክመ ለተወሰነች ጊዜ አራት እርምጃ አምስት እርምጃ
ብቻ ለመራመድ።
ይከብዳል። በራሱ በእግር ምዕራፎቹን ጨርሰህ ከሄድክ እንደኔ አይነት ሰው አይችልም፣ ማረፍ አለበት።
መራመድ። አዎ ኦ በጣም በጣም ትልልቅ ሰዎችማ በጣም ከባድ ነው።
አዎ።
እንዲህ መውጣት መውረድ ሁሉ አለው። ዞሮ ዞሮ መጨረሻ ላይ ግን እዛው ቦታው ላይ የመጨረሻው ላይ ትደርሳለህ እና ስርዓቱ በጣም የተለየ ስሜት የሚነካ ነገር ነው።